ሰላም ጤና ይስጥልኝ የ Mindset Tube ተመልካቾች፣ እንደምናላችሁ። አዲሱን ዓመት እንዴት እንዳሳለፋችሁ እየጠየቅን፣ ዶክተር እንዴት ነህ? አዲስ ዓመት እንዴትስ ነበር?
አዲስ ዓመት ገና አብዛኛው አልመጣም። እንዴት ገባ ለማለት ከክረምቱ ወደ ምንድን ነው ወደ አሁን ይሄኛው ወር ጥቢ ነው የሚባለው መሰል፣ መስከረም ጠባ ሲባል ሰምተሽ ካወቅሽ ክረምቱን ለቆ ወጣ የሚል ሀሳብ ነው ያለው። በሌላው ሀገር fall ነው የሚባለው። ለምንድነው fall የሚባለው? ክረምቱ ላይ እና ጸደይ ላይ ብዙ ነገሮች ይለመልሙ፣ ያብቡ፣ ያፈሩና በተለይ ወደ ሰሜናዊና ደቡባዊ ጫፍ hemisphere ላይ ያሉ ሀገሮች ላይ ዛፍ ሁሉ የጠፋ ነው የሚመስለው፣ ይረግፍና የበረዶ season ከመምጣቱ በፊት ራሳቸውን ያዘጋጁና ይጠፋሉ፣ almost ይደበቃሉ። ግን የእኛ ሀገር በአብዛኛው ባለ ሁለት ወቅት ነው የምንባለው፣ ክረምትና በጋ እንጂ ይሄ መጸው ወይም ጥቢና ጸደይ የሚባለው ያን ያህል የተጋነነ አይደለም። ግን የኛ የክረምት ማለቂያ የእውነት ክረምት፣ እነሱ አሁን የእኛን ክረምት season ያው almost በጋም እንደምንለው ነው የሚታሰበው። ክረምት የሚሉት more ያ winter ኡን ነው እና ይጋጫል ብዙ ጊዜ። የሆነ ሆኖ ግን በጣም ዘንድሮ ዝናብ በዝቷል። Even ከእንቁጣጣሽ ወዲህ ትላንት በረዶ ሲጥል ነበር። እናንተ ሰፈር ወድቋል?
እኛ ሰፈር አላየሁም።
እኔ የነበርኩበት አካባቢ ቦሌ መድኃኔዓለም ከባድ በረዶ ሲጥል ነበር። አንዳንድ ጊዜ የደመራ እሳት ካላጠፋ ክረምት ምኑ ክረምት ይባላል የሚል አለ። እንግዲህ ስንት ቀን አለን ማለት ነው ለሱ? አንድ 10 ቀን። ግን ጥሩ ክረምት ነበር። አዲስ ዓመት ለታ ትንሽ bright ነበር አይደል?
አዎ፣ የተሻለ።
ጥሩ ነበር። I had a good New Year። ተመልካቾቻችንም እንግዲህ ጥሩ አዲስ ዓመት አክብረው ወደዚህኛው ዓመት ወደ 2018 እንደገቡ ተስፋ እናደርጋለን። ሌላው እንግዲህ የአባይ ግድብ ማለቁ ከጳጉሜ ላይ በጣም ትልቅ ዜና ነበር። ብዙ ሰው በጣም ደስተኛ፣ ሁላችንም ትልቅ I think ደስታና ክብር የተሰማን ጊዜ ነው። አባይ ለረጅም ጊዜ ያልተገደበ እንግዲህ 14 ዓመት ፈጅቷል። እሱም I think አዲሱን ዓመት ካደመቁ ነገሮች መካከል ነው ብዬ አስባለሁ። በአጋጣሚ ካለቀ የመሄድ እድል ነበረኝ እና በጣም ይገርማል። በጣም ትልቅ ነው፣ ያምራል። በላዩ ላይ ወደ 2 ኪሎ ሜትር walk ማድረግ፣ መኪና መንዳት ትችያለሽ እና ሀይቁ ራሱ ትልቅ ነው። እንግዲህ ምናልባት ከአዲስ አበባ ሻሸመኔ ያህል ርቀት ሊኖረው የሚችል ስፋት ያለው ሀይቅ ነው። ብዙ ደሴቶች አሉት። እስከ 80 ኪሎ ግራም የሚመዝን አሳ already Nile perch እና I think ግድብ ብቻ አይደለም፣ ከዛም በላይ በጣም ብዙ ስነ ልቦናዊ ብቻ ሳይሆን ኢኮኖሚያዊ ተጽዕኖውም ጥሩ ነው ብዬ አስባለሁ እና በጣም በቃ አጠገቡ ስትሆኝ የሚሰማሽ ስሜት ትልቅ ነው።
ደግሞ በአብዛኛውም ሕዝብ contribute ያደረገበት ነው። እኔ ትንንሽ ሆነን ትዝ ይለኛል አባይ ግድብ ገንዘብ ሲሰበሰብ ምናምና የሆነ ownership ይሰማዋል I think ሁሉም ሰው።
አዎ፣ ለምሳሌ እዛ ግድቡ ጋር መታሰቢያ ሐውልት አንዲት ጠብታ ያለች እና ዙሪያውን ሰዎች አሉ እና እዛ ዙሪያ ያሉት በዚህ 14 ዓመት ብዙ ሰዎች ህይወታቸውን ሁሉ የከፈሉ፣ በተለይ የግብአት የሚሆኑ እቃዎች ሲሄዱ ብዙ ሰዎች ያው ህይወታቸውን አጥተዋል። ብዙ ሰው ወዙን አፍስሷል፣ ገንዘቡን፣ እንባውን እና ስለዚህ ወንዝ ብቻ አይደለም የተገደበው ለማለት ነው። ብዙ ነገር ነው እና የእነሱ ሰዎች እነሱን የሚወክል ቅርጽ image ነው የተሰራው እና ለእነሱ ነው ሐውልቱ መታሰቢያነቱ እና እሱን ራሱ ስታይ በሺህ የሚቆጠሩ ሰዎች ከፍተኛ ዋጋ የከፈሉበት፣ ደግሞ የሀገሪቱ ሕዝብ ሁሉ ገንዘብ በአንድም በሌላ መንገድ እያንዳንዷ ብሎኬት፣ ድንጋይ፣ ሲሚንቶ ላይ የማንም የውጭ ገንዘብ ሳይሆን የህዝባችን ገንዘብ ስላለበት በጣም አስገራሚ ነው።
ያው አዲስ ዓመትን አስመልክቶ ባለፈው ሳምንት አንድ እንግዳ ይዘን መተን ነበረ ከምግብ ጋር በተያያዘ እና እንዴት ነበር አዲስ ዓመትና ምግብን?
እንግዲህ እኔ ውይይቱ ላይ አብዛኛውን ነገር ስለጨረስን፣ በእርግጥ እኔ ከተወሰነ ዓመት ወዲህ እኮ በፊት ብዙ ግራ አዲስ ዓመት ሲመጣ ምግብ ያስጨንቀኝ ነበር። አሁን ግን ጠዋት እኔ አሁን በተለምዶ ከጓደኞቻችን ጋር የቆየ ነው በሬ ቅርጫ የድሮ ወላጆቻችን እንደሚያደርጉ እንካፈላለን። በጠዋት ሄደን ቅርጫ ተካፍለን ጥሬ ስጋ እዛው በልተን በእሱ የተጀመረ እንግዲህ አሁን የማደርገው ምንድነው በጣም ትንሽ ነው። እንደ ድሮ ብዙ አልበላም ባለው ቦታ እዚህም እዛም ብዙ ቦታ መሄድ እና አላደርግም። ስለዚህ በጣም relax ያደረገ New Year ነበር እኔ ጋ አንቺ እንዴት ነው?
አዎ፣ እኔም ጋር ብዙም በልክ
ቅርጫ ጥሩ ነበር።
ቅርጫ ብዙም ግን የቀረውም በልክ ለማድረግ፣ ግን ከቤተሰብ ጋር አንድ ላይ መሆን፣ ከዛ እንደገና ከግድቡም ጋር ተያይዞ ብዙ አዲስ አዲስ ስሜት ያለው ጊዜ ስለነበር ደስ የሚል ሰሞን ነው። ያው ለእኛ ደስ እንዳለን አስባለሁ። አንዳንድ ሰዎች ግን በጭንቀት እንዳለፉም ሳስተውል ነበረ። የ12ኛ ክፍል ውጤት የሚጠብቁ ወጣቶች ከ I think mid ጳጉሜ ጀምሮ ዛሬ ነገ እያሉ ውጤትን በመጠበቅ ብዙ ሲጨነቁ ነበረ።
በእኛ ጊዜ ከአዲሱ ዓመት በፊት ነው ውጤት የሚወጣው። ስለዚህ አብዛኛው ሰው ቁርጡን አውቆ ነው ወደ አዲሱ ዓመት ይገባ የነበረው። አሁን ከዛ በኋላ ነው የወጣው አይደል? ከአዲስ ዓመት
ከአዲስ ዓመት በኋላ።
እና እንግዲህ የተለያየ ስሜት ያድራል። ከዚህ በኋላ ደግሞ እንግዲህ የልጅነት የአዳጊነት እድሜ ያልቅና የራስን ሕይወት ምርጫ የማድረግ የመወሰን ጊዜ ይመጣል። እንግዲህ ይህንን ፈተና አልፈው ለከፍተኛ ትምህርት ደግሞ የሚያበቃ ውጤት ላመጡት እንኳን ደስ አላችሁ እንላለን። እና እንግዲህ ደግሞ ውጤት በተለያየ ምክንያት ውጤት ስለመጣልን ጎበዝ፣ ስላልመጣልን ሰነፍ ማለት አይደለም። ማትሪክ በጣም ያው ሌሎች ብዙ calculated ማድረግ የማንችላቸው ማናሰላቸው ምክንያቶች ሰዎች ውጤት ላይመጣላቸውም ይችላል። አልፎ አልፎ ሊመጣላቸውም ይችላል። በአብዛኛው በእርግጥ ጠንክሮ ለሰራ ሰው ውጤት ይመጣል። በተለያዩ ምክንያቶች ደግሞ ውጤት መጥቶላቸው ወደ ዩኒቨርሲቲ ለመግባት ለማይችሉ ወይም ደግሞ በተለያየ ምክንያት በሚፈልጉት ሙያ ዘርፍ ለመማር የሚያስችል ውጤት ላላመጡት ደግሞ ይሄ የመጨረሻ አይደለም የሚለውንም መልእክት፣ ውጤት ያመጣም ሰው ወደ ሌላ ትልቅ ኃላፊነትና ፈተና ነው የሚገባው። ውጤት ያላመጣም ሰው ደግሞ በሌላ መንገድ ውጤት ማምጣት የሚችልበት ሌሎች የህይወት እድሎች ሁሉ ተዘግተዋል ማለት አይደለም። ይሄን እንግዲህ ማየት ነው አንዱ የሚከብደው መሰለኝ።
አዎ፣ አንድ በር ተዘጋ ብሎ ማየት ሌሎች በሮችን እንድናይ መሆን አለበት። አሁን በተለይም majority ው ከተፈታኙ 8% ያህል ብቻ ነው ያለፈው። 92% ኡ በዚህ challenge ውስጥም እያለፈ ነው። እንደገና ያለፉትም ደግሞ እንዳልከው መምረጥ፣ ከዛ ቀጣይ ምን ማድረግ እንደሚፈልጉ ማወቅም ደግሞ የራሱ ጥያቄ ነው ለሁለቱም በኩል።
አሁን ለማስረዳት ያስቸግራል በስሜት ውስጥ ስለሚሆኑ፣ ግን በአጠቃላይ በህይወት ማለፍና በፈተና ማለፍ የተለያየ ትርጉም ያለው ነገር ነው። አንዳንድ ሰዎች በፈተና አልፈው በህይወት የማያልፉበት አጋጣሚ ሊኖር ስለሚችል እሱን መጠንቀቅና ያው ደግሞ እንደገና አሁንም ተግተው መስራት ይጠበቅባቸዋል። በፈተና ያላለፉ ሰዎች ደግሞ ህይወት ምናልባት ከዛ የተሻለና የተለየ መንገድ definitely አዘጋጅታላቸዋለች። እንግዲህ ፈጣሪም ይረዳቸዋል። ለዛ ክፍት መሆን፣ አንዳንድ ጊዜ አንድ እድል ሲያመልጠን ምንም እድል የለም ማለት ሌላ እድል ሲመጣም እንዳናይ ያደርገናል። የሚገርምሽ ነገር ከ10 ዓመት በኋላ አሁን ማትሪክ ያላመጡት አብዛኞቹ ልጆች ማትሪክ አምጥተው ዩኒቨርሲቲ የገቡትን ልጆች ስራ ሊቀጥሯቸው ይችላሉ። የህይወት በዩኒቨርሲቲ ደጃፍ ገብተው የሚያልፉ ሰዎች ቁጥራቸው ብዙ አይደለም። በላይ ደግሞ ዩኒቨርሲቲ የምትገቢበት መንገድ ደግሞ በማትሪክ በማለፍ በቀጥታ ብቻ ሳይሆን ሌሎች ዩኒቨርሲቲ መግቢያ መንገዶች አሉ። ስለዚህ ይህንን ማሰብ ጥሩ ነው ብዬ አስባለሁ።
አዎ፣ ያው ወደ ዛሬው ጥያቄ ቀስ እያልን ገብተናል። ጥያቄያችን ከዚሁ ከማትሪክ ሙያ ከመምረጥ ጋራ ፍላጎትን ከማወቅ ጋር የተያያዘ ነው እና ወደ ጥያቄው እንግባ።
ጥሩ።
ሰላም ዶክተር ምረት፣ ዩቲዩብ ላይ ፖድካስታችሁን አድምጬ ነበር እና መጠየቅ እንደምችል ሳውቅ በደስታ ለመጠየቅ ተነሳው። እኔ የ2016 ዓ.ም. የ12ኛ ክፍል ተፈትኜ ውጤት አልመጣም እና ወደ ቴክኒክ ኮሌጅ ገብቼ እየተማርኩ እገኛለሁ። ነገር ግን ኮሌጅ የምማረው ትምህርት እውነት ለመናገር ፍላጎት ኖሮኝ ሳይሆን እንዲሁ ያበላል ሲባል ነው እንጂ ወድጀው አልነበረም። እና ያን የመረጥኩበት ሌላኛው ምክንያት ደግሞ ቤተሰብ የኢኮኖሚ አቅም ስለሌለን አማራጭ ስላልነበረን ነው ያንን ውሳኔ የወሰንኩት። በጊዜው ግን computer science ብማር ደስ ይለኝ ነበር። አሁን ግን ለዚህ ትምህርት ያለኝ ፍላጎት እምብዛም ነው። አሁን ላይ በግል ኮሌጅ ገብቼ የመማር እድሉን የማገኝበትን ጥቂት ገንዘብ አግኝቻለሁ። ግን ምን መማር እንዳለብኝ ግራ ገባኝ። አሁን ላይ ብማር ደስ የሚለኝ hotel management ነው። ግን ይህን ራሱ የእኔ passion ይሁን ፍላጎት ብቻ አላውቅም። ስለዚህ ዶክተር እባክህ ተወዛግቤያለሁ። ምን ማድረግ እንዳለብኝ አላውቅም። ትክክለኛና ማልጸጸትበትን ውሳኔ መወሰን እንዳለብኝ ይገባኛል። ግን እንዴት አድርጌ መወሰን እንደምችል ግራ ገብቶኛል። እባክህ አንድ መንገድ ጠቁመኝ። ከዚህ በተረፈ አንተ ነገሮችን የምትረዳበት መንገድ በጣም ነው የሚገርመኝና የማደንቅህ። በአንተ ዘንድ ብዙ ጥበብ ይገኛል ብዬ ስላመንኩ ነው ልጠይቅህ የተነሳሁት።
ከዚህ ጋር አይያያዝም፣ ግን ብትመልስልኝ የምለው ነገር እኔ ጥበበኛ ማለት የማገናዘብ አቅሜ የሰላ፣ ነገሮችን በተለያየ angle መመልከት የምችል ሰው፣ አስተዋይ ሰው መሆን ፈልጋለሁ። ግን ምን ላድርግ? አመሰግናለሁ። እባክህ ጥያቄ ቢመለስልኝ በጣም ደስተኛ ነኝ። ወደ አዲስ በተረጋጋ መንፈስ እንድገባ አመሰግናለሁ።
ወደ አዲስ ዓመት ነው መሰለኝ ለማለት የፈለጉት። እንግዲህ ቅድም እንዳልነው ነው፣ ጠያቂያችን በ2016 የዛሬ አመት ነው ማለት ነው ማትሪክ ወስደው ውጤት ስላልመጣላቸው ወደ ቴክኒክ ኮሌጅ ገብተው መማር የጀመሩት እና በፍላጎት ሳይሆን በቃ ምንም ከማልማር የሚል አይነት ሀሳብ ነው ያቀረቡት። በጊዜው ደግሞ computer science ብማር ደስ ይለኝ ነበር አሉ። አሁን ደግሞ computer science አልፈልግም፣ ወደ እሱ መሄድ ፍላጎት የለኝም። እንደውም hotel management፣ እንግዲህ ቴክኒክ ኮሌጅ፣ computer science፣ hotel management እያለ የሰው ልጅ ፍላጎት እንዴት evolve እንደሚያደርግ። ስለዚህ አሁን ምንድን ነው መወሰን ያለብኝ እንዳልጸጸት የሚል ፍራቻ አለ። እንግዲህ ወደ ቴክኒኩ ኮሌጅ የሄዱት ያበላል ሲባል ሰምቼ ነው የሚል ሀሳብ አለ። ወደ ኮምፒውተሩ ደግሞ በጣም ፍላጎት ነበረኝ የሚል ነገር አለ። እንደውም ይሄ የኔ passion ወይንም ፍላጎት ብቻ ይሁን አላቅም ብለው አንድ critical ነጥብ አንስተዋል። እንግዲህ አንድ ነገር passion የሚባለው ምንድን ነው? ስለ አንድ ነገር በጣም ጥልቅ የሆነ ፍላጎትና ያንን ነገር መውደድ በውስጣችን ሲያድር passion ኔ ነው እንላለን። ስንሰራው፣ ስናደርገው፣ ስንማረው ደስ የሚለን ነገር፣ ውስጣችን የሚረካበት ነገር ሲሆን ወይም እርካታ የሚለውም ሊሄድ ይችላል። ለ passion ነው የምሰራው ሲባል አንድ ሰው ለእርካታዬ ነው የምሰራው ለዛ ይሁን ወይንም ፍላጎት ደግሞ interest አለ ይሄን ነገር ብለው ግን አሁን ይሄ hotel management ኡን በዚህ ልመራ እችል ይሆናል ብለው ያስባሉ። እና እንግዲህ ሁለት አይነት መንገድ አለ። የምንማረውን ነገር መርጠን የምንኖረውን ህይወትና የምንሆነውን ነገር በዛ መምራት አንድ ነገር ነው። ለምሳሌ እኔ ወደ ሕክምና ትምህርት ቤት ስገባ ሕክምና በጣም passion የምወደው ነገር ስለነበረ አይደለም። ግን ያው ሁሉ ሰው ሕክምና ብትማር የሚለው ሌሎች ሌሎች ምክንያቶች ተጨምረው ነው ወደ ሕክምና ትምህርት ቤት የገባሁት። ግን ሕክምና ከተማርኩ በኋላ automatically ሐኪም ሆኜ ስመረቅ ሐኪም ነኝ፣ society ሁሉ በቃ ዶክተር ነህ ብሎ ከዛ ውስጥ ለመውጣት በጣም ከባድ ነው። የተወሰኑ ጊዜ በእርግጥ አክሜያለሁ። ከዛ እንደገና ያንም ለመቀየር ያሰብኩበት ጊዜ ነበር ብዙ ጊዜ። ሆኖም ወደ US ም ከሄድኩ በኋላ ወደ ሌላ ሙያ ለመሄድ የተወሰኑ ሙከራዎችን አድርጌ በኋላ ደግሞ ብዙ ሌሎች ነገሮችን አስቤ እስካሁን የደከምኩበትን ነገር ከመተው further የአእምሮ ሕክምና ብማር ብዬ ወደ አእምሮ ሕክምና specialty ሄጄ እንግዲህ ከዛ በኋላ ሐኪም ሆኜም ሰርቻለሁ። ግን ultimately ያው የሰው ልጅ ማድረግ የሚፈልገውና ውስጡ ያለው ጥሪ ስለሚስበው አሁን ከማከም ይልቅ more በምወደው ነገር ላይ ነው ብዙ የምሰራው፣ which is training፣ ስለ አስተሳሰብ ማሰልጠን፣ ማሰብ፣ መጻፍ የመሳሰሉ ነገሮች። እንግዲህ የተማርኩት ሕክምና ለዚህ ሁሉ ጠቅሞኛል፣ በጣም ጠቅሞኛል። Including የአእምሮ ሕክምና medical ስለ ሰው ስለሆነ የተማርኩት somehow ሌላ ነገር ብማር ኖሮ ከዚህ የተሻለ ይጠቅመኝ ነበር፣ አላቅም። ብዙ እንትኖች አሉ። እኔ high school ስጨርስ አሁን ዛሬ የምሰራውን ስራ ልሰራ እንደምችልና እንደዚህ አይነት ስራ መኖሩንም አላቅም። ስለዚህ ህይወት በአንድ በኩል ባወቅነው ልክ የምንከተላት መንገድ ናት። በሌላ በኩል ግን ከታጠፍን በኋላ የምናያት መንገድ ናት። አሁን ቀጥ ብለሽ ስትሄጂ ቀጭን መንገድ ስትይ ትልቅ highway ያጋጥምሻል። ከዛ ስትታጠፊ የባቡር መንገድ ይሆናል፣ ስትታጠፊ ደግሞ ውሃ ይሆናል። እና highway ነው ብለሽ መኪና ብትገዢ እጥፍ ስትይ የባቡር መንገድ ሲሆን መኪናውን ጥለሽ ባቡር ተሳፍረሽ መሄድ ይኖርብሻል። በቃ አሁን ባቡር ነው፣ ትኬቴን በቃ ለ lifetime ገዝቻለሁ ስትይ የሆነ ቦታ ባህሩ ጋር ያወርድሻል ባቡሩ። ከዛ ትዋኛለሽ፣ ጀልባ ትይዣለሽ፣ መርከብ ሌላ ጉዳይ ነው። እና የሆነ ቦታ ላይ ደግሞ ትሄጂበት ቦታ እንደዚህ ቀላል አይደለም። አውሮፕላን ሊያስፈልግ ይችላል። እኔ ትምህርትንና የመሳሰሉትን ነገሮች እንደዛ ነው የማያቸው አሁን ባለኝ መረዳት። Ultimately ለምንሆነው ነገር እንደ tool፣ አንድ አናጺ መዶሻ እንደሚይዝ፣ አንድ ጸሐፊ ብዕር እንደሚይዝ፣ ህይወታችን ውስጥ እነዚህ የምናረጋቸውን ነገሮች ለመፈጸም እነዚህ ነገሮች ያስፈልጋሉ። እንግዲህ ይሄ ህይወት ከሚባለው perspective ማለት ነው። ከህይወት አጠገብ ደግሞ ከህይወት ባልተናነሰ የሰውን ህይወት ወይም የሰውን ማንነት የሚገዛው ኑሮ ነው። አንድ ሰው ለምሳሌ ለህይወቱ የሚያስደስተውን ነገር ቢማር ለኑሮ የሚያስፈልገውን ነገር በዛ ሰርቶ ካላመጣ በተለይ ቤተሰብ ለመስረት ቢል ይከብደዋል። ቤት ኪራይ አይከፍልም passion።
ስለዚህ አሁን ሰው ሁለቱን ማመዛዘን አለበት። እንግዲህ ከወላጆቻችን ከወጣን በኋላ የህይወት ጥሪ ብቻ ሳይሆን የኑሮ ኃላፊነትም የራሳችን ነው። እና አንዳንድ ጊዜ ለምሳሌ አንዳንድ ሙያዎች ሕክምና የመሳሰሉትን ብንወስድ ኑሮ የሚለውን እንግዲህ አሁን እየከበደ ሲመጣ የኑሮ ውድነት of course ሐኪምም ሆነሽ ለኑሮ አላስብም ልትይ አትችይም። በአብዛኛው ግን በሌሎች ሀገሮች ውስጥ አንዳንድ ሙያዎች ኑሮ secured ነው፣ already ያበላል የምትለዋ ነጥብም እሷ ነች። ስለዚህ መጀመሪያ ወደ technical ሲሄዱ ለኑሮ ጥሩ ነው። ከዛ ግን የህይወት ጥያቄ ሲመጣ ደግሞ ለህይወቴ ሲሉ መቀየር ፈለጉ። አሁን እንደገና ደግሞ ለኑሮዬስ የሚለው ጥያቄ ይመጣል። እንግዲህ እነዚህ ነገሮች እንግዲህ የታደሉ ደስተኛ ሰዎች የሚባሉ ነገር ለደስታ የሚሰሩት ነገር ለኑሮ የሚያስፈልጋቸውን ነገር ከሰጣቸው ያው እሰየው ነው። ግን ህይወት ብዙ ጊዜ እነዚህን ሁለቱንም ነገሮች በአንድ ገበታ አታቀርብልሽም። ወይ ለኑሮ ብለሽ የህይወት ፍላጎትሽን ትሰውያለሽ። ብዙ ሰው አለ አሁን መጥቶ ሀገሩ ቢሰራ፣ ገጠር ገብቶ ተማሪ ቢያስተምር፣ እንትን ቢያደርግ፣ ወይ ሴቶች ላይ ቢሰራ፣ እናቶች ላይ፣ አዛውንቶች ላይ በቃ ልቡ የሚቃጠል ሰው አለ። ግን ልጆቹን ውድ ትምህርት ቤት አስገብቶ የተለያዩ የጤና ጉዳዮች ኖሮበት የማይፈልገው ሀገር የማይፈልገውን ስራ እየሰራ ይኖራል። ይሄ ስህተት ነው ማለት አይደለም። ኑሮንም መወጣት ልክ ህይወትን ማሟላት ሁለቱን እንትን ነው። እንግዲህ ምንድን ነው፣ ከአንዱ ላይ እየቀነስሽ አንዱ ላይ እየጨመርሽ ያችን ትክክለኛዋን ቀለም ማግኘት ነው እንጂ ሁለቱም perfect የሚሆንለት ሰው መሬት ላይ አለ ብዬ እኔ አላምንም። ለምንድን ነው፣ በጣም ብዙ ኑሮ የተሳካላቸው ሰዎች የህይወት ጉዳይ እንትን ያደርጋቸውና በህይወታቸው ደግሞ በጣም passionately በቃ ምንም በቃ የሆነች ትንሽዬ ቤት ውስጥ እየኖሩ ግን የሚያደርጉ ሰዎች ያስቀኗቸዋል። ያኛው ደግሞ በቃ እኔ እንዲሁ ለህይወት purpose ብዬ እየተቃጠልኩ አንድ ቀን እንኳን ደህና ምግብ ሳልበላ ብሎ ሊቆጫል። ምንም ጥያቄ የለውም። ደህና መኪና ሳልነዳ ብሎ ሊያስብ ይችላል። ግን የሆነ ቦታ ላይ እነዚህ ነገሮች ማመጣጠንና ከዛ የሆንሽውን መቀበል ደግሞ ሌላ ጥበብ ነው። እንግዲህ ጥበብም አንስተዋል፣ በኋላ ምናልባት እንመጣበታለን። ስለዚህ አሁን ለጠያቂያችን maybe 19 20 ዓመት ለሆናቸው ኑሮን ቸል ማለት የለባቸው። ኑሮ ኃላፊነት ሆኖ ከእሳቸው ራስ ላይ አይወርድም። በሌላ በኩል ደግሞ ህይወትንም ደግሞ ኑሮን ስናሳድድ ከጣልነው መጨረሻ ላይ የጸጸትና የቁጭት ያልረካ ህይወት ውስጥ ስለምንገባ ኑሮ ራሱ በራሱ ብቻውም ለሰው ልጅ በቂ አይደለም። ስለዚህ በዚህ እድሜያቸው እኔ ቶሎ ብሎ የኑሮ ኃላፊነትን ወይም የኑሮ ጥያቄን የሚመልስ ነገር መማር፣ መስራት በቃ priority መሆን አለበት ብዬ ነው የማስበው። ለምን የኑሮ misery ውስጥ የኑሮ ህመም ውስጥ የገባ ሰው የሚወደውን ነገር እንኳን ቢያገኝ ህመሙ አያሰራውም። ስለዚህ የሰው ልጅ በተለይ ወርቃማ እድል ላይ ራስን የሚያስችል ነገር ማድረግ በቃ እንትን ነው፣ በቃ priority መሆን አለበት። ግን እሱ forever እሱን እየተከተልን ደግሞ ያኛውን ችላ ብለን መሄድ አለብን ብዬ አላስብም። እኔ at least እስከ 25 እስከ 27 ዓመት ድረስ ሰው ኑሮውን ማስተካከል ኃላፊነቱ ነው። ሁሉ ሰው ሊረዳሽ ዝግጁ ነው። እስከዛ ኮሌጅ ይከፍልልሻል፣ እንትን ያደርግልሻል፣ ትንሽ ገንዘብ አገኘው ብለዋል። ግን የሆነ እድሜ ላይ ስትገቢ ሰው ሁሉ ለምነሽም አሁን ተለምነሽ እምቢ ያልሽውን ነገር በኋላ ለምነሽም አይሰጥሽም። ስለዚህ ነው ወደ ኑሮ ማተኮር በጣም important ነው። የፈለገ ነገር ትንሽም ብትሆን ኑሮን የሚደግፍ ነገር ላይ መስራት። ከዛ ግን በንባብም ከጓደኞች ጋር በመሆንም ትንሽም ነገር ብትሆን ለኑሮ ካገኘነው ነገር ላይ እያደረግን ለህይወት ደግሞ የሚያረካን ነገርን መፈለግና መገንባት መጀመር። ስለዚህ ምንድን ነው እሱ የኑሮ እየጨመረ ይሄዳል፣ ማነው የህይወት እየጨመረ ይሄዳል። ይሄኛው ግን መጀመሪያ ቶሎ መሙላት አለበት። ከተወሰነ ጊዜ በኋላ ከ30ዎቹ አጋማሽ አካባቢ ድረስ ለኑሮ ብትጣጣሪ ማንም ሰው አይቀየምሽም። ከዛም በኋላ ግን still ኑሮ ነው ካለ ወደ 40ዎቹ አጋማሽ እና 50ዎቹ መጀመሪያ ላይ የህይወት ቀውስ፣ crisis middle age እንደሚባለው፣ ህይወቴን ምን አረኩበት፣ ዝም ብዬ እንትን ስል ሳሳድድ፣ ገንዘብ ሳሳድድ ኑሮ የሚለው ጸጸት ይመጣል። ስለዚህ መጀመሪያ ኑሮን ኃላፊነት መሸከም፣ በዛ ውስጥ ደግሞ የህይወትን ትርጉም ማግኘት የሚለው ነው ቁልፉ ብዬ አስባለሁ።
I think አንድ እዚህ ላይ በጣም challenge የሚያደርገው ነገር በተለይ ወጣቶችን Maybe ታስተካክለኛለህ ዶክተር፣ ግን ብዙውን ጊዜ እስከ high school መጨረሻ ድረስ ባለው ጊዜ ትልልቅ ሀሳቦችን እንደዚህ ሆኜ እንደዚህ አድርጌ መንገዱን ሳይሆን more መጨረሻ ጎሉን በማሰብ ውስጥ ብዙ I think passion ላይ focus ይደረጋል። ይሄ በቃ ካለዚህ መኖር አልችልም የሚለውን ነገር ለማግኘት። ከዛ ግን ያው adult መሆን ወይም ደግሞ በተለይ 20ዎቹ መጀመር ጋር ተያይዞ ሲመጣ ደግሞ የህይወት ጫና፣ የኑሮ ጫና፣ ቅድም ያልካቸው ነገሮች በጣም ያወዛግባሉ። እና ብዙ ሰው በተለይ ከ high school ሲወጣና ከዩኒቨርሲቲ ሲወጣ አንድ identity crisis ወይም በቃ ውዝግብ ውስጥ ነው የሚገባው። ማነኝ? ምንድን ነው የምፈልገው? ወይ በ15 በ16 ዓመቱ የፈለገውን ነገር አሁን አያስበውም። ጠያቂያችንም እንዳለው ከአንድ ኮርስ ወደ ሌላ ኮርስ፣ ከአንድ interest ወደ ሌላ interest ብዙ ግራ የሚያጋባ ነገር አለ። እና አሁን እሱን እንዴት ማሳደግ ይችላሉ? እንዳልከው አሁን በጎን መጽሐፍ ማንበብ፣ ነገሮችን ለህይወት የሚጠቅማቸውን ነገሮች አብሮ ማስኬድ እንዳለ ሆኖ ብዙ ደግሞ እዚህ ውስጥ የሚገቡ ነገሮች አሉ ይመስለኛል። ለምሳሌ እድል አለ፣ የቤተሰብ ሁኔታ አለ። ጠያቂያችንም እንደሚሉት አንዳንዴ የፋይናንስ ሁኔታዎችን cover ለማድረግ ሲባል አንድን ነገር ወደዛ አድርጎ የሚሉት አሉና በዛ ቅድም መጀመሪያ ላይ እንዳልከው ስሜታዊ የሆነ reaction ላይ ነው የሚሆኑት ብዙውን ጊዜ በዚህ ሁኔታ ውስጥ ያሉ ሰዎች። እና እንዴት practical step ኦች እንዴት ሊኖሩ ይችላሉ ወይም ምን ምን ማድረግ ይችላሉ?
አዎ፣ እንግዲህ ምንድን ነው መሰለሽ፣ በተለይ የህንዶች አካባቢ ይመስለኛል በእነሱ culture ውስጥ ሰው ሶስት የህይወት phase አለው። አንደኛው የምትቀበይበት ነው። በቃ ይሰጥሻል። ተቀባይ ነሽ ልጅ ስለሆንሽ ወይም እድሜሽ፣ መንግስትም ቤተሰብም ዘመድም መብትሽ ነው መቀበል። በዛን ጊዜ ለህልምሽ ወሰን የለውም። ያ የምትቀበይው፣ የምትለብሺው ልብስ፣ የምትበይው ምግብ፣ የምታድሪበት ቤት ያልደከምሽበት ስለሆነ የአንቺ ስራ ነው ማደግ ብቻ ነው እና ማለም ነው። ከዛ ሁለተኛው step ላይ ሰው ሲመጣ which is ከ10ዎቹ በኋላ መሰብሰብ የሚባል አለ። አሁን ማንም አይሰጥሽም፣ ራስሽ መሰብሰብ አለብሽ፣ የማከማቸት። አሁን ያን ጊዜ ሰው አይቀየምሽም። ለምን ገንዘብ ሰራሽ፣ ለምን ቤት ሰራሽ ብሎ፣ ለምን ለራስሽ አተኮርሽ፣ ለምን አገባሽ ብሎ እንትን የሚልሽ ብዙ ሰው የለም። መሰብሰብ እንድትችይ society ም ህይወትም ይፈቅድልሻል። ጉልበትም አለሽ፣ እድልም አለሽ፣ አቅምም አለሽ። ከዛ የሆነ ቦታ ላይ ደግሞ ልክ ሲደርስ መስጠት ደግሞ አለ። ምክንያቱም አንቺ ተቀባይ ትፈጥሪያለሽ፣ society ደግሞ ከአንቺ ነው መቀበል የሚፈልገው። መጨረሻ ላይ ምናልባት እነዚህ ሶስቶቹ ሲያልቁ የመጨረሻው phase ትንሽ ጊዜ የሚሰጠን እነኚህን ሶስቱን እንዴት እንዳደረግን evaluate አድርገን ወይ ደስተኛ ሆነን እንድንሞት ወይ ደግሞ በጸጸት የተሞላን ሆነን እንድንሞት ነው የሚያደርገን። የመጨረሻው እንትን despair ወይም ደግሞ ምንድን ነው የሚባለው፣ ሞትን በጸጋ የመቀበል እድሜ፣ ይሄ ባለ የአዛውንትነት እድሜ ላይ ደስተኛ አዛውንቶች ይህን ሶስት phase more or less በትክክል የሄዱ ናቸው። እንግዲህ አንዳንድ ሰው ሲወለድ የመጀመሪያው መቀበል ባለበት እድሜ የሚሰጠው ቤተሰብ የለም፣ የሚሰጠው ማህበረሰብ የለም። ቀውስ፣ ጦርነት፣ ችግር፣ ረሃብ፣ ድህነት ምናምን ባለበት መጀመሪያ መቀበል ባለበት ሰዓት በእዳ ነው የሚጨርሰው። ስለዚህ ያ እንትን ለመሰብሰብ በጣም ከባድ ነው የሚሆነው በሁለት ምክንያት። ልክ መሰብሰቢያ እድሜሽ ላይ ስትደርሺ አንደኛ ከአስተዳደግሽ በብዙ እጦት ውስጥ ስላደግሽ እና ችግር ውስጥ ስላደግሽ የማይሞላ ጉድጓድ ይዘሽ ነው የራስሽ። ሁለተኛ ገና አንቺ መሰብሰብ ልትጀምሪ ስትይ ከአንቺ የሚፈልጉ ሊሰጡሽ የሚገባቸው ሰዎች አምጪ ይሉሻል። ይሄ እንግዲህ ወላጅን መጦር ምናምንን መጥፎ ነው እያልኩኝ አይደለም፣ ተገቢ ነው። ግን እንደዚህ አይነት ወጣቶች ላይ ያለው ጫና ኢትዮጵያ ውስጥ ልጅ እንኳን ለምንድን ነው የምትወልጂው? ለመጦር ነው። ይሄ አሁን ትክክለኛው ወላጅ ነው ለልጅ ለማውረስ። ልጅ ካደገ በኋላ እንኳን ኑሮውን እንዲያቋቁም የድሮ ሰው ከብት ምናምን ተሰጥቷቸው ቤተሰብ ከመሬቱ ቆርጦ ሰጥቶ በዛ ላይ ነው take off የሚያደርጉት። አሁን አስቸጋሪ ነው ይሄ መጦር የሚለው ቋንቋ። ልጅ የራሱን የመሰብሰብ ዘመን ሲጨርስ ለአዲሱ ትውልድና በፊት ደግሞ እሱን ላሳደገው ትውልድ በእርጅና ላለው የመስጠት ኃላፊነት እዛ ላይ ነው የሚያርፈው። ግን የምትሰጪውን የምታገኚው የምትሰበስቢበት ፋታ ካገኘሽ ነው። ብዙ ሰው አስተዳደጉም በጣም ብዙ ችግር ውስጥ ስላደገ በመሰብሰቢያ እድሜውም ደግሞ ብዙ ጠባቂ ስላለበት የመሰብሰብ እድሜው almost የመበተን እድሜ ነው። ስለዚህ የመስጠት እድሜው ላይ ደግሞ ሌላ ቀውስ ይጠብቀዋል። አሁን እንደገና አሁንም እንደ ወጣትነቱ መስራት ይኖርበታል። አሁንም የቤት ኪራይ ያስባል። አሁንም የተለያዩ ነገሮች አንዳንድ አሁን በዚህ ትውልድ ያለው late የማግባት ነገር በጣም common ነው። ያ ደግሞ የራሱ ይዞ የሚመጣው ጫናዎች ይኖራሉ። ስለዚህ ይሄንን cycle ካላስተካከልነው አብዛኛው አሁን ጥቂት ሰዎች እንደዚህ ህይወታቸው ቢሆን ሌላው ማህበረሰብ ይሸፍናል። ግን አብዛኛው ማህበረሰብ ህይወቱ ይሄ ከሆነ ይሄ አይነት ግራ መጋባቶች በብዛት ይፈጠራሉ። እና ደግሞ እንደዚህ አይነት ችግር ውስጥ አድጎ በችግር ላይ ደግሞ ገና ከወጣትነቱ እንትን የሆነ ከፍ ሲል ደግሞ በጣም insecured የሆነ እና መስጠትን generously የማይችል still በ fear ውስጥ ያለ የልጅነቱ ድህነትና የወጣትነቱ ችግር ስለሚይዘው መስጠት በሚችልበት ጊዜ እንኳን መሰብሰብ ነው የሚያምረው። አሁን ብዙ ባለጠጋ ዘመዶቻችን፣ ወዳጆቻችን አሁን ኪሳቸው ውስጥ ያለው ገንዘብ ሳይሆን አእምሯቸው ውስጥ ያለው ትዝታ ነው የሚመራቸው። በጣም ብዙ መስጠት ቢችሉም አሁንም ይፈራሉ። እንደ መስጠት እንደሚችሉ አያምኑም። ከዚህ የተነሳ አሁን ያለመቻል ሳይሆን ያለመድፈር ነው ችግሩ፣ ወይም ደግሞ ሌሎችም እንትኖች ይኖራሉ። ስለዚህ ልክ ነሽ፣ እድል አለ፣ የተወለድንበት ማህበረሰብ አለ፣ ያጋጠሙንና ያገኘናቸው እንትኖች አሉ፣ እነዚህ ሁሉ አለ። ግን እንግዲህ ጥበብ ማለት ያለ ችግር መሆን አይደለም። አንደኛ ችግርን በትክክል መረዳት፣ dynamics ኡን understand ማድረግ በግልም በማህበረሰብ ደረጃ ያለው። ሁለተኛው ግን ችግሩ ላይ አለመኖር። አሁን ችግርን ካልተረዳን አንፈታውም። ተረድተን ግን ከችግር ደግሞ ለመውጣት ፍቃድ ከሌለን መረዳታችን ምንም ጥቅም የለውም። ስለዚህ ችግርን ተረድቶ ከችግሩ ወደ መፍትሄው ሽግግር ማድረግ ነው። አሁን እንግዲህ የስኬትና ያለመሳካት አንዱ ድንበር ያለው እዛ ጋር ነው። ጠያቂያችን እንግዲህ ጥበቦችን ምናምን እንዳነሱት ማገናዘብ ማለት ነው ካለው እይታ ውስጥ ገንዘብ ማውጣት ማለት ነው። ጠቃሚ ነገር አገናዘበ አንድ ሰው አይደለ? ይሄ ሁሉንም ነገር ተመልክቶ ከዛ ውስጥ ገንዘብ ወይም ጠቃሚ ነገር ማውጣት መቻል ነው። እና ጥበብ ደግሞ ነገሮችን ማጥበብ ነው። የመጀመሪያው ነገር የሚጠብ ነገር መጀመሪያ ሰፊ መሆን አለበት። Basically እውቀት፣ እድል፣ ሰፋፊውን ነገር ከዛ ወደ focus መቀየር ያስፈልጋል። በዓለም ላይ በጣም ትልልቅ ስኬት ያላቸው ሰዎች መንገዳቸው፣ ልጅነታቸው አልጋ ባልጋ የሆነ አይደለም። እንግዲህ ያንን አንዱ የሚያሳየን ምንድን ነው? ችግሩ ትልቅ መሆኑ መፍትሄ አልባነቱን አያሳይም። መፍትሄውም ትልቅ መሆኑን ነው የሚያሳየው። ግን ዋጋ ያስከፍላል። ቅድም እንዳልኩት የመጀመሪያው ነገር የህይወትና የኑሮን ልዩነት መረዳት። ወደ ወጣትነት ስንገባ ህይወት የኛ ኃላፊነትም ቢሆን ህይወት ጊዜ የሚሰጥ ነገር ነው። እንደ ኑሮ አይደለም። ኑሮ በተወሰነ መጠን ካልተስተካከለ የህይወትን ትርጉም ብናገኘውም ላንረዳው እንችላለን። እንግዲህ ኑሮን ካሸነፍሽ በኋላ አልፈልግም ብሎ በትንሹ መኖር የምርጫ ጉዳይ ነው። ኑሮ ግን አሸንፎሽ በትንሹ መኖር የምርጫ ጉዳይ አይደለም። አንዳንድ ሰዎች አሉ ብዙ ስኬት ውስጥ ከገቡ በኋላ ኑሯቸውን ቀናንሰው ሙሉ ለሙሉ ወደ ህይወት ራሳቸውን shift አድርገው በ bare minimum እንደሚባለው በቃ የሚበሉት የሚለብሱት አላቸው። ሌላውን ነገር ትተው ስላልቻሉ አይደለም፣ ግን መቻል መቅደም አለበት ከመፈለግ። ስለዚህ አንዱ ምንድን ነው የምለው የፈለገ disadvantage ብንሆን still ህይወት 0% እድል የምትሰጠው ሰው የለም። እና አሁን ጠያቂያችንም በምርጫ ከመራኮት ለኑሮ የሚጠቅማቸውን ነገር መጀመሪያ መማር፣ እሱን ወደ ስራ ወደ ገንዘብ መቀየር፣ በዛ ውስጥ ግን ለህይወት የሚጠቅሙ ነገሮችን ማንበብን፣ ኔትወርክ ማስፋትን፣ ከጓደኛ ከቤተሰብ ጋራ ከፈጣሪ ጋራ ጊዜን እና ግንኙነትን ማጠናከርን፣ ስለ ህይወት ማሰብን የመሳሰሉ ነገሮችን ለሰው ልጆች ደግሞ መልሰው ሊሰጡ የሚችሉትን ነገር መገንባትና መረዳትን አብሮ ማሳደግ። ግን እኔ አሁን ላሉ ወጣቶች መምረጥ አለባቸው አንዱን ትተው አንዱን ቢሉ መጀመሪያ ኑሮ ማስቀደም አለባቸው። ሁል ጊዜ ግን መጠንቀቅ ያለባቸው ኑሮ ውስጥ የገባ ሰው ኑሮ ጣፍጦት በዛው ይጠፋና ከዛ በኋላ ውጣ ቢባል እምቢ የማይል በጣም አስቸጋሪ የህይወት ደርዝ የሌለው ሰው ሊሆን ይችላል። እሱ ደግሞ ሌላ misery ይፈጥራል፣ በኋላ ዋጋ ያስከፍላል። ስለዚህ ለህይወትም ጊዜ መስጠት ግን ለኑሮ ሙሉ ኃላፊነት መውሰድ። ከዚህ በኋላ የእኛን ኑሮ በተመለከተ በሁለት መንገድ ኃላፊነት የሚወስድልሽ ሰው የለም። አሁን አንቺ you're young፣ የመጀመሪያው ነገር ከአሁን በኋላ ለእሷ ቤት ልስራ፣ ለእሷ ልብስ ልግዛ ብሎ የሚጨነቅ ሰው የለም። መቼም ራቁትሽን እንድትሄጂ አይፈቅዱም፣ ደጅ እንድታድሪ አይፈቅዱም። ግን ኃላፊነቴ ነው ብለው ግን አይደለም። ግን ልጃቸው ስለሆንሽ ሊያረጉ ይችላሉ። ያንቺ ነው ኃላፊነቱ። ይህን ሙሉ ለሙሉ መውሰድ። ከዛ ግን እነዚህ ነገሮች ግን እንዳልኩት ቅድም ወደ ሆነ ሌላ ጥግ እንዳይወስዱሽ ግን ከፈጣሪሽ ጋር የሚኖርሽን ግንኙነት፣ ከማህበረሰብ ጋር የሚኖርሽን ግንኙነት፣ ከራስሽ ጋራ፣ ቤተሰብ ከመመስረት ጋራ የመሳሰሉ ነገሮች ደግሞ፣ ህይወት ነክ የሆኑ ነገሮች ደግሞ የአንቺ ኃላፊነቶች ናቸው። እነዚህ ግን ኑሮ አይሆኑም። እነዚህ ደግሞ ኑሮ በሌለበት ሁኔታ ደግሞ ያን ያህል የሚጣፍጡ ነገሮች አይሆኑም።
Think በጣም interesting ነው Doc ያነሳኸው። ትንሽ ከዚህ ጋር ብዙውን ጊዜ ይሄን ሰሞኑን የምሰማው አሁን ውጤት መጣ ምናምን እንደዚህ አይነት critical moment ኦች ላይ ሰው በጣም ጭንቀት ውስጥ ይገባል። እንደውም በቅርብ ጊዜ ውጤት ሊወጣ ነው የሚባል ወሬ ተሰምቶ ራሷን ያጠፋች አንዲት ልጅ ታሪክ ሰምቼ ነበር። እና የቤተሰብ pressure አለ፣ የነገን ነገር figure out ማድረግ፣ እንደገና በዛ እድሜ ይሄንን ሁሉ ነገር አመዛዝኖ ማየት በጣም ከባድ ነው። ከዚህም ጋር ደግሞ አሁን እንደዚህ በዚህ ልሂድ በዚህ ልሂድ መንታ መንገድ ላይ ግራ የመጋባት፣ ምርጫን፣ ከዛ እንደገና ለውጥን እንዴት ሰው manage እንደሚያደርግ ብዙ ጊዜ ግራ የመጋባት ወይ ይሄ crippling የሆነ anxiety፣ ወደ አንዱም የማያስኬድ ግራ መጋባት ውስጥ ይገባል ሰው። አሁን በእርግጠኝነት ያላለፉ ተማሪዎች ወይም ደግሞ ውጤት ያልመጣላቸው ተማሪዎች በጣም እንደዚህ አይነት ስሜቶች ሊሰሟቸው ይችላሉ። አልፈውም ደግሞ የሚፈልጉትን ትምህርት ወይም የሚፈልጉትን ዘርፍ ውስጥ ያልገቡም ሰዎች ያን ስሜት ይሰማቸዋል። እና አንደኛ እነሱ እንዴት ያንን ማየት ይችላሉ? እንዴት manage ማድረግ ይችላሉ? ሁለት ለቤተሰብ፣ ምክንያቱም ብዙ pressure ኡ ከቤተሰብ እና ከ society ነው የሚመጣው እና እንዴት ያንን ማመጣጠን እንችላለን?
በጣም ጥሩ ነገር ነው ያነሳሽው ፌቨን። እንግዲህ ይሄ አሁን የተጀመረ ነገር አይደለም። በእኛ ጊዜ ማትሪክ ህይወት ነው ብለን ነው እና ህይወቴ ነው ማትሪክ ምናምን ብለን ውጤት እስኪመጣ የነበረን ስሜት ከመጣ በኋላ እንግዲህ የሰው ልጅ እንዳነሳሽው አንደኛው ነገር የማለፍና ያለማለፍ ፈተና አለ። ያላለፈ ሰው ብቻው የሚያጋጥመው ፈተና አለ። ሁለተኛው ደግሞ ያለፈ ሰው ደግሞ ሁለት ፈተና አለው። አንደኛው ያለፈበት ውጤት የሚፈልጉትን ነገር ያስገኛል ወይ? በጣም ያለፉት ደግሞ ምርጫ ይበዛባቸውና ብሳሳትስ፣ አሁን እኔ መሀንዲስና ማጥናት ኖሮብኝ ህግ አጥንቼ ብሳሳት እሱም ስቃይ ነው። ሌላው ምን ይሆናል እዚህ ጋር መሰለሽ፣ ወላጅ በራሱ እድሜ ያልቻለውን ነገር በልጅ ውስጥ መኖር ይፈልጋል። እና ልጅ ምን ይላል? 4 point አምጥቶ እኔ ስዕል ነው የምማረው ሲል four ማ ይዘሽ ስዕል፣ እኛ four አጥተን እንትን ያልነው አንሶ medicine ነው። እና በደንብ ስትቆረቁሪው አላማው ምንድን ነው? እኔ እኮ medicine ነበር መግባት የምፈልገው። አሁንማ ባመጣነው 4 point ማ ወይ ስዕል ወይ ስነ ጽሁፍ አትማሪበትም ነው። የሚፈልጉትን ያላገኙ ልጆች ደግሞ በቃ ህይወት የተበላሸ፣ ማለፌ ባላልፍ ይሻለኛል አይነት እንትን ውስጥ ይገባሉ። Of course ያላለፉ ልጆች ደግሞ በቃ ጨለማ ነው፣ ግድግዳ ከፊታቸው እንደተደረገ ነው። እንግዲህ እዚህ ውስጥ እኔ መማሪያ የመጀመሪያው ነገር ቤተሰብ ነው። እዚህ ጋር critical role ያለው ቤተሰብ ለእነዚህ ልጆች ነጻነትና space እንዲመርጡ እና support ድጋፍ ማድረግ አለበት። ለማትሪክ የተሰጠው ቦታ በጣም የተሳሳተና የተዛነፈ ነው። እንግዲህ አሁንም የምንሄድበት መንገድ ማትሪክን የማግነንና የማግዘፍ ነው። Honestly speaking ዩኒቨርሲቲ ከተገባ በኋላ ዩኒቨርሲቲ ውስጥ ገብቶ የሚመረቁ ልጆች አሁን ባለው ሁኔታ ያለውን ስራ ምናምን ብታዩ ዩኒቨርሲቲ መግባት ያን ያህል ከምንም ነገር የሚያተርፍሽ አይደለም፣ ሌላ እድል ነው። ዩኒቨርሲቲ መግባት እድል ከሆነ ከዩኒቨርሲቲ ውጭ እድል የለም ወይ ብትይ በጣም actually ብዙ እድል ያለው ዩኒቨርሲቲ ውስጥ አይደለም፣ ከዩኒቨርሲቲ ውጭ ነው። ግን አሁን አይታይም። ስለዚህ ቤተሰብ ያንን ፈተና እንዳለፈ ራሱን ከማመጻደቅ በተለይ ወላጆች እኔም እኮ እንትን ብዬ ያለሁ ያለፉትም እና ዩኒቨርሲቲ የገቡትም እውነቱን መናገር አለባቸው። ያላለፉትና በህይወት ደግሞ የተሻለ ነገር አድርገው አግብተው ወልደው እነዚህ ልጆች ያደረሱ ወላጆችም፣ አንዳንዱ እኮ high school ያልጨረሰ ወላጅ ነው ልጁን ዩኒቨርሲቲ አልገባህም ብሎ መከራ የሚያሳየው። የራሳችንንም ድካም ለእነሱ share ማድረግ ጥሩ ነው። ሌላ እንግዲህ ትምህርት ቤቶች ልክ ተማሪ ከዩኒቨርሲቲ ከማትሪክ በኋላ አያዩዋቸውም ብዙ ጊዜ፣ ዩኒቨርሲቲም አያውቃቸውም። ስለዚህ high school ኦችም I think some form of ያው እንግዲህ ይሄ ትልቅ recommendation ነው። በእርግጥ አሁኑን የሚደረግ አይደለም እና ያለፉ ተማሪዎቻቸውን ከመሸለም ባሻገር ያላለፉ ተማሪዎቻቸውን እኮ ላለማለፋቸው እኩል ኃላፊነት መውሰድ አለባቸው። የሆነ አይነት ላላለፉ የ12ኛ ክፍል ተማሪዎች የሆነ አይነት ፕሮግራም ለ3 ቀንም ሊሆን ይችላል ቢያዘጋጁ ብዙ ሊረዳ ይችላል። እንግዲህ ሚዲያዎችም ይሄን ሊያደርጉ ይችላሉ። ከዛ ውጭ እንግዲህ ሌላው ነገር ምንድን ነው? ጊዜ የሚፈታውንና ጊዜ የሚፈውሰውን ነገር በሌላ መንገድ ማስተካከል አትችይም። በዛ ያ ጊዜ የ healing time happen እስኪያደርግ የማይሆን ነገር ሱስ ውስጥ ወይም ተስፋ መቁረጥ ውስጥ እና የተራዘመ ከራስ ጋር ግጭት ውስጥ እንዳይገቡ እንግዲህ ቤተሰብ፣ ጓደኛ፣ ዘመዶች የሚቻሏቸውን ቢያደርጉ ጥሩ ነው። ግን አንዱ ነገር ምንድን ነው? ከ5ና ከ10 ዓመት በኋላ አብዛኛው በህይወት ላይ ከፍተኛ ስኬት ውስጥ የሚገቡት ዩኒቨርሲቲ የገቡት እንዳልሆኑ ጥናቶች ያሳያሉ። ብዙ ቢዝነስ የሚፈጥሩት፣ ብዙ ትልልቅ ኃላፊነት ላይ የሚሆኑ ሰዎች necessarily ዩኒቨርሲቲ የገቡት አይደሉም። ይሄ በአፍሪካ ብቻ አይደለም፣ በተለያየ ሀገርም ያለ reality ነው። ስለዚህ ዩኒቨርሲቲ የገቡ ልጆች ለሚቀጥለው 4ና 5 ዓመት የማያዩዋቸው ብዙ እድሎች ከዩኒቨርሲቲ ውጭ አሉ። አሁን እኛ ዩኒቨርሲቲ ስንጨርስ 3.4 አምጥተን ሕክምና ምህንድስና ምናምን ከገባነው ይልቅ በዛ ነጥብ ውስጥ ያልሆኑና ማትሪክ ያላለፉ ልጆች አሁን ቢታይ በጣም በ success በቁጥርም በደረጃም ይበልጣል ያኛው። ለዩኒቨርሲቲ ስትገቢ ሌላ ነገር ማየት አትችይም። Actually ሌላው ሀገር ዩኒቨርሲቲ ልጆቹ እምቢ እያሉ ነው። እኛም ሀገር የተወሰነ እንደዛ ባህሪ አለ። ይህን ሁሉ አመት ይህን ሁሉ ገንዘብ ለምን ዩኒቨርሲቲ ውስጥ አጠፋለሁ? አሁን ባለው በቴክኖሎጂ ዘመን ዩኒቨርሲቲዎች ከሚሰጡት እድል ያልተናነሰ እድል ቴክኖሎጂና ውጭ ያለው ዓለም ይሰጣል። እና እነዚህ ልጆች በትንሽም አሁን ለምሳሌ አንድ ሰው ዩኒቨርሲቲ ሲገባ በ1,000 ብር ንግድ የጀመረ ሰው ያለምንም ጥያቄ አብዛኛው በተግቶ ከሰራ በ4 ዓመት ውስጥ ዩኒቨርሲቲ ቢመረቅ ከሚያገኘው በላይ ገንዘብና resource ይኖረዋል። ስለዚህ ሌላ አማራጭ ማየት መቻል። ዩኒቨርሲቲ በ18 ዓመትሽም ገባሽ በ30 ዓመትም ገባሽ ብዙ difference የለውም። ያን ያህል እንደውም more mature አድርገሽ ህይወትን ተረድተሽ ነው ዩኒቨርሲቲ መመኔ። አሁን ሕክምና ትምህርት ቤት በ30 ዓመቴ ብገባ በጣም ደስ ይለኝ ነበር፣ ግን በ25 ዓመቴ ጨርሼ በመውጣቴ ገና ሳላጣጥመው ጨርሼዋለሁ። አብዛኛውን ሕክምና ነክ የሆነውን ነገር የተማርኩት ከተመረቅኩ በኋላ ነው እና 2 3 4 ዓመት ቀስ እያሉ አንድ ትምህርት እዚህ ጋር አንድ ትምህርት እዛ ጋር እየወሰዱ private college ገብተው ኦንላይን እያደረጉ ቀስ ብለው higher education የሚማሩ ልጆች በጣም በ life ውስጥ mature wisdom ያላቸው ነው የሚሆኑት። ይሄም advantage አለ። ቶሎ መግባት የራሱ advantage አለው አለው፣ ምንም ጥያቄ የለም። ግን አለመግባትስ የለውም ወይም ብዙ አለው። ይሄንንም ማሰብ መቻል ቢቻል ጥሩ ነው። መውደቅ የሚባለውን ነገር ግን የምናይበት ማህበራዊ እይታው በአንድ ፈተና መውደቅ በህይወት መውደቅ አይደለም። ህይወት ባለብዙ ፈተና ትምህርት ቤት ስለሆነች።
አሁን እንዳልከው አለመግባቱ time ኑሮ የሚለውን ነገር ለማሰናዳት እሱን ለማስተካከል ራሱ ጊዜ ይሰጣል።
በጣም critical ጊዜ ነው የሚሰጠው፣ ግን አናስበውም እሱ። በጣም ብዙ ያልበሰሉ ሰዎች ከዩኒቨርሲቲ ነው የሚወጡት። ምክንያቱም በህይወት ለመብሰል እድል የላቸውም። ከመጽሐፍ ጋር ነው የሚኖሩት። ለዛም ነው ሰው ትንሽ በሰል ብሎ ህይወትን ተረድቶ ገንዘብን ተረድቶ ማንነቱን ተረድቶ ዩኒቨርሲቲ ቢገባ የሚማረው ትምህርት በጣም ይጠቅመዋል። እና የመጀመሪያው ከ high school በኋላ ያለው 2 3 ዓመት ራሳችን የምናገኝበት፣ ተግተን የምንሰራበት፣ በጉልበትም አገር explore አድርገን የዚህ አይነት የሚያደርጉ ልጆች ዩኒቨርሲቲ ከገቡ ልጆች የተሻለ እንጂ መጥፎ እድል ይኖራቸዋል ብዬ አላስብም።
Yeah, እውነት ነው። እያገባደድን ነው ስንመጣ መጨረሻም ላይ ጠያቂያችን ስለ ጥበብ አንስቷል። ትንሽም ነክተኸው ነበር ዶክተር፣ እና ከሰው critical thinker ከመሆን ውሳኔዎችን እንዴት መወሰን እንዳለበት ከማወቅ አንጻር በተለይ ለወጣት ምን የምትመክረው ነገር አለ?
አዎ፣ እንግዲህ ምንድን ነው፣ ወጣትነት የጉልበት ዘመን ነው። እንግዲህ አዛውንትነት ደግሞ የጥበብ ዘመን ነው። ጉልበትም የላቸውም አዛውንቶች። ጉልበትን ወደ ጥበብ መቀየር ነው እንግዲህ እድገት ማለት። አይተሽ ከሆነ በጉልበት የሚሰሩ ሰዎች የሚከፈላቸውና በጥበብ የሚሰሩ ሰዎች የሚከፈላቸው ሰው ክፍያውም የተለያየ ነው። በሁለቱ መሀል እንግዲህ በእውቀት የሚሰሩ ሰዎች አሉ። በጉልበት በሚሰሩና በጥበብ በሚሰሩ ሰዎች መሀል እና ጉልበትን ብቻውን ከተጠቀምንበት አድካሚም ነው፣ ብዙ ግን ደግሞ ገንዘብ አያመጣም።
በጉልበት መስራት ማለት ነው። ለዚህ ነው የጉልበት ፖለቲካ ለሀገር አይጠቅምም። It has to be የጥበብ ፖለቲካ። እምነትም የጉልበት እምነት አይደለም፣ የጥበብ እምነት ነው። እንግዲህ ፈጣሪ መጨረሻ ለሰው ልጅ የሚሰጠው ነገር ጥበብ ነው። ጥበብ በሁለት መንገድ ይመጣል። አንደኛ በቶሎ የሚመጣ ጥበብ አለ። በቶሎ የሚመጣ ጥበብ የትጋት፣ የእምነትና የንጽህና፣ ሰዎች በጣም በቃ ላመኑበት ነገር ጸንተው በመኖር quality የሆነ ማንነት develop ሲያደርጉ በጣም በአጭር ጊዜ ውስጥ wisdom ወደ እነሱ ይሰበሰባል። ግን ደግሞ በእድሜ የሚመጣ ደግሞ ጥበብ አለ። እሱ የግድ ይመጣል ማለት አይደለም፣ ግን ቀስ ብሎ እየተከማቸ በልምድ ብዛት የሚመጣ አለ። እና ወጣቶች እንግዲህ ሁለቱም አማራጭ በፊታቸው አለ። ብዙ ሰው ስለ ጥበብ የሚያስበው ወደ እድሜው ማገባደጃ ላይ ነው። እና ጥበብ የቶሎ ቶሎ ቤት ልትሆን አትችልም። ጥበብ እንግዲህ ምን አይነት ሰዎች ጋር ነው ቶሎ የምትመጣው ካልሽኝ፣ በጣም ብዙ እውቀት፣ ስለ ብዙ ነገር ብዙ የሚያነቡ፣ ብዙ ከሰው ጋር የሚያወሩ፣ ብዙ ያወቁትን ነገር ለመኖር የሚጥሩ ሰዎች ጋር ጥበብ ትመጣለች ቶሎ። ግን ማናነብ ከሆነ፣ ለሰዎች በጎ ማናረግ ከሆነ፣ የምናምነውን እምነት practice የማናረግ ከሆነ ጥበብ ሌላ መንገድ የላትም። እውቀት ትምህርት ቤት ገብተሽ ታመጪዋለሽ። ባለጌም ሆኖ ሰው PhD ሊሰራ ይችላል። Wisdom ግን ከባህሪ ጋር ተዛማጅነት አላት። ምንድነው? እውቀት brain ሽ ውስጥ ይቀመጣል። ጥበብ ግን ልብሽ ውስጥ ነው። ሰፊና ንጹህ ልብ ትፈልጋለች። ለዚህ ነው ብዙ ጊዜ ጥበብ rare ነው የሚሆነው። እና ለወጣቶች ምንድን ነው እሱ የምንመክረው? ብዙ እውቀት ተጨምቆ ትንሽ ጥበብ ይሆናል። ብዙ ባህሪ ተጨምቆ ትንሽ ጥበብ ይሆናል። ጥሩ ባህሪ ማለት ነው። ብዙ በጎነት ተጨምቆ ትንሽ ጥበብ ይሆናል። ስለዚህ ጥበብ ልክ በአት ማዕድን መጥቶ ቀልጦ ምን ብሎ መጨረሻ ላይ 1 ኪሎ ወርቅ እንደሚወጣው ከ10 መኪና፣ በቃ ጥበብ የዛ አይነት ባህሪ፣ ግን 1 ኪሎ ወርቅ ራሱ 10 መኪና ሊገዛ ይችላል ወይም ከዛ በላይ። ጥበብ የዚ አይነት power አለው። ስለዚህ ጥበብ የ long term investment ነው። ባህሪያችን ላይ፣ ብቃታችን ላይ፣ ትጋታችን ላይ ሁሉ invest አድርገን ከዛ ውስጥ እንግዲህ ጠብ ጠብ እያለ የሚከማች ነገር ነው። እና ይሄንን ጥበብ አንዴ ከመጣ በኋላ ግን በቃ ለሰው ልጅ ብዙ በር ይከፍታል። ሰው ሁሉ ሊሰማሽ ይፈልጋል። የምትሸጪው ነገር በውድ ይገዛል። ግን ያ ኢንቨስትመንትና time ይፈልጋል።
ጠያቂያችንም በዚህ ውስጥ ብዙ invest እንዲያደርጉ፣ ብዙ መሰብሰብ ላይ፣ ቅድምም እንዳልከው እውቀትን፣ መልካም ባህሪን ሁሉንም መሰብሰብ የሚችሉበት ጊዜ እንዲሆን፣ ከ specific course ኡን ከመምረጥ ባለፈ ህይወትን፣ ኑሮን ያማከል አይነት አመለካከት እንዲኖራቸው ለጠያቂያችንም ሌሎች ለሚያዳምጡ ሰዎች በጣም የሚጠቅም ምክር ነው ዶክተር።
ልክ ነው ለሁሉ
Yeah፣ ይህንን እያልን ሌሎች ጥያቄዎች ላሏችሁ ሰዎች፣ አድማጮች፣ በ comment ላይ ወይም ደግሞ በ0911 50 50 50 ላይ በቴሌግራም ወይም በዋትሳፕ ላይ ጥያቄዎቻችሁ ልትልኩልን ትችላላችሁ። ወይም ደግሞ በ ethiomindset@gmail.com ላይ ኢሜይል ማድረግ ትችላላችሁ። እንደዚህ ወቅታዊ የሆኑ ሰዎችን የሚጠቅሙ ብዙ ትምህርት ያለባቸውን ደግሞ ነጥቦች ለማንሳት እንሞክራለን ከዶክተር ጋር። ለዛሬ ይህን ያህል ካልን መልካም ሳምንት ይሆንላችሁ።
Thank you.